እኔ እንደ እስልምና አስተምረው የአንድ ወር ልጅ ወሲብ እንዳያደርግ አንድ ሰው የሚከለክለውስ ምን አለ? ይህንን አሳያችኋለሁ። በፈተዋችሁ ከፈለጋችሁ በሙፈሲሮቻችሁ አሳያችኋለሁ፣ በተፍሲሮቻችሁ አሳያችኋለሁ። አይቻልም የሚል ማለት ነው። ቁርአናችሁም ላይ ደግሞ ህፃናትን ወሲብ አድርገ መፍታት እንድችል ነብይ ደግሞ በሱና ተከተሉኝ ሲል የ6 ዓመት ልጅ የ9 ዓመት ላይ ግንኙነት ሲያደርጋት የ4000 ሰው የወሲብ ጉልበት አለኝ እያለ ነው። የ4000 ሰው ወሲብ ጉልበት ያለው የ6 የ9 ዓመት even አስገርዟት ሴት ልጅ ከተገረዘች ሰውነቷ እዛ አካባቢ ላይ የመለጠጥ ባህሪው ይቀንሳል። ስለዚህ ምንድን ነው የሚሆነው?
ማስረዳት እኮ አልቻልክም። እኔ እኮ አንድ ግራ አጋባኝ።
እንዴት ብዬ ላስረዳ? ይሄ እኮ አጋንንታዊ ነው። በእናትህ ህፃን ልጅን ግረዛ፣ ያውም ሴትን ልጅ ተገርዛ pain ኡን አታውቀውም ማለት ነው።
አጋንንታዊ የሆነ ቃል ራሱ ከሆነ ማውራትም አልነበረብህም።
ያ አንተ አለህበት ወንድሜ ራዚቅ፣ አንተ ስላለህበት አንተ ከዚህ ከአጋንንታዊ እሳቤ እኮ እንወጣ ነው። ሴትን ልጅ የ6 ዓመትን ልጅ ነብይህ አስገርዞ ከዛ ደግሞ የ4000 ሰው የወሲብ ጉልበት ያለበት ወሲብ ሲያደርጋትን እንዴት ይህንን ጤናማ ነው ብዬ ልቀበለው? Anyways ቁርአኑን አንብበው እስኪ አንዴ።
እኔ አልቀረውም።
አንብበው። እሺ okay፣ አማርኛውን አንብበው።
ቁርአን
ተፍሲሩን
አቅርብልኝ። እሺ ልክ አሁን ቁርአኑን ልክ አቅርበ እንዳስቀራኝ ማለት ነው። አሁን የያዝካትን ውሃ ማለት ነው ከፍ አድርጎ ውሃውን እኔም ላሳይክ፣
ምን ነው
መልሱን ላሳይ ነው።
አንብበው።
ከንጹህ ውሃ ላይ እንከን እንዳለ ላመጣልህ ነው።
ምን አለ?
ውሃውን አሳየኛ።
ያው አሳየው።
ማስታወቂያ እንደሰራ ታውቃለህ? በአሁኑ ውሃ እኔ በተናገርኩ ቃላቶች ብቻ።
እሺ ቀጥል።
ቀለላችሁ እንደ ሙስሊሞች
እና አትሳሳት፣ አትቅለል።
Okay።
ማስረዳቱን በርታበት።
እያልክ ያለው ገባኝ። አሁን
እየተሳሳትክ ነው ለማለት ፈልጌ ነው።
ራዚቅ ያልከው ገባኝ። አሁን ነቢያችን ሕፃን እንዳገባ ቁርአናችን ሕፃን ማግባት እንደሚፈቀድ promote እያደረግክ ነው። ስለዚህ ነቢያችን ያደረገውን አላህ ያዘዘውን የ56 ዓመት ሽማግሌ የ4000 ሰው የወሲብ ጉልበት ያለው የ6 ዓመት ልጅ ሊያገባ ይችላል። Promote አታድርግ እያለኝ ነው። ስለ ውሃው ንጽህና አይደለም። ሙስሊም ስለ ውሃ ንጽህና ሊያወራ አይችልም። ምክንያቱም ሱረት ተውባ አያ 108 ላይ በንጹህ ውሃ አይደለም አስቀድሞ በድንጋይ ነበር የሚጠርጉት። ሱረት ተውባ አያ 108 ላይ ተፍሲር ኢብን ከሲር ከአይሁዶች መታጠብን እንደለመዱ ሙስሊሞች ይናገርና ሱናን አቢ ዳውድ 67 ላይ ደግሞ ነብዩ ሰዎች ካካ በሚሉበት፣ period ጨርቅ በተጣለበት፣ የሞቱ ውሾች በተጣለበት መታጠብ ይቻላል፣ መጠጣት ይቻላል ብለውት ያ ውሃ ቆሻሻ አይደለም፣ ውሃ ምንም ሊቆሽሽ በምንም ሊቆሽሽ ስለማይችል መጠቀም ይቻላል ብሎ አዟል፣ ፈቅዷል። ይሄንን ደግሞ ራሱም ሱነን አናሳይ 327 ላይ ነብዩ ውዱ አድርጎበታል። 327 ሱነን አናሳይ 327 ላይ ራሱም ይህንን አድርጎታል ማለት ነው። ለዚህም ነው ሳሂህ ቡካሪ 7001፣ 7002፣ ሱናን አቢ ዳውድ 3080 ላይ ነብዩ ከመቆሸሹ የተነሳ ሰውነቱ ሁሉ ቅማል ብቻ ነበረ። Anyways topic ኡ ላይ focus አድርግ። የ4000 ሰው ወሲብ ጉልበት የተሰጠው ነብይ አይሻን በ6 ዓመት አግብቷታል። በ9 ዓመት ደግሞ ወሲብ አድርጓታል። ይሄ ብቻ ሳያንስ በጋብቻ እኔን ማትመስሉ ከሆነ የእኔ ተከታይ አይደላችሁም ብሎ ደግሞ ቆልፎታል። ቁርአንህ ላይ ደግሞ ጠለቅ አራተኛው አያ ላይ period ያላዩትን አግብታችሁ ፍቱ ብሎ አዟል። ጠለቅ በራሱ ፍቺ ማለት ነው። ኢዳ የሚቆጠረው ወሲብ ላደረካት ሴት ብቻ ነው። ወሲብ ካላደረካት ኢዳ አይቆጠርም። ማስረጃ ሱረቱ አልአሕዛብ አያ 49 ላይ ላልገባችሁባቸው ሴቶች ለምትቆጥሩት ኢዳ የለም ይላል። ያልገባችሁባቸው ሲል በሆነ እንደ ቤት ውስጥ መገባባቸው ሳይሆን ወሲብ ላላደረጋችኋቸው ማለት ነው።
ይህን አስቀድሞ በሱረት ኒሳ የሴቶች ምዕራፍ 23 ላይ ካልገባችሁባቸው በሴቶቻቸው የእነሱ ልጆችን ልገቡባቸው ለእናንተ የተፈቀዱ ናቸው ይላል። ካልገባችሁባቸው ሴቶች ልጆቻቸውን ልገቡባቸው ለእናንተ የተፈቀዱ ነው። መግባት ማለት የሆነ ቤት ውስጥ ወይም በመስኮት በበር እንደምገባው ሳይሆን ወሲብ ካላደረጋችሁ ካደረጋችሁ ማለት ነው። ስለዚህ ወሲብ ካላደረግካ ኢዳ ቆጥርም። ወሲብ ካደረግካ ብቻ ነው ኢዳ የምቆጥረው። ስለዚህ እዚህ ጋር ኢዳ ተቆጥሯል። ኢዳ ከተቆጠረ ደግሞ ወሲብ አድርገሃታል ማለት ነው። እንዴት ነው ይሄ ጤናማ ሃይማኖት ነው ብለህ የምትከተለው? ነስረዲን ንገረኝ እስኪ። በእኛ አይቻልም፣ በእኛ አይቻልም። ለአቅመ ማግባት ስትደርስ ብቻ ነው ሴት ልጅ የምታገባው። እሱን አንደኛ ቆሮንቶስ ምዕራፍ 7 ቁጥር 36 ላይ በፍቃዷ ነው የምታደርገው ሴት ልጅ።
በእኛም እስከማውቀው ድረስ እንደዛ ነው።
አንድ ጥቅስ ስጠኛ። ነብይ በስንት ዓመት እንዳገባ በዛው ትነግረኛለህ። በእኛ ፍቃዳቸው ተጠይቆ በራሷ ፍቃድ ማድረግ ትችላለች። 36 ላይ እይ እንደዚህ ይላል።
እንዴት ይላል?
እያየው ጨምር። ቆይ እንደዚህ ይላል። ዳሩ ግን ማግባት ወደሚገባው እድሜ በደረሰ ጊዜ ስለ ድንግልናው ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም፣ ይጋቡ። ስለ ድንግልናዋ ካፈረ፣ ስለ ድንግልናው ካፈረ ምን ማድረግ ይችላል? ማግባት ይችላል። Okay፣ እስቲ አይሻ በዚህ ስለ ድንግልናው አፍራ ነው ያገባችሁ እያልከኝ ነው?